የጎጃም ሕዝብ መገለጫ የሆኑትን የእንግጫ ነቀላና ከስይ አጨዳ ክዋኔዎችን በድምቀት ለማክበር የቅድመ ዝግጅት ስራዎች መጠናቀቃቸውን የምስራቅ ጎጃም ዞን ባህልና ቱሪዝም መምሪያ አስታወቀ። የእንግጫ ነቀላ ባህላዊ የልጃገረዶች ጨዋታ በዞን ደረጃ ጳጉሜ 1 እንደሚከበርም ተገልጿል። ናርዶስ አዳነ ተጨማሪ አላት።
ጊዜ ሳመኝ ሰው ግዙ ነኝ።
የእንግጫ ነቀላና ከሴ አጨዳ ባህላዊ ክዋኔዎች ልጃገረድ ወጣት ሴቶችና ወንዶች የአዲስ ዓመት መምጣትና የአሮጌው ዘመን መገባደድን ምክንያት በማድረግ የሚያከናውኗቸው ጨዋታዎች ናቸው። የምስራቅ ጎጃም ዞን ባህልና ቱሪዝም መምሪያ ኃላፊ ወይዘሮ ውዳለም አልማው በዞኑ በርካታ የማይዳሰሱ ባህላዊ ክዋኔዎች መኖራቸውን ገልጸው ከነዚህ ክዋኔዎች ውስጥ የከሴ አጨዳና የእንግጫ ነቀላ በድምቀት ይከበራልም ብለዋል።
በዞናችን የእንግጫ ነቀላ፣ የከሴ አጨዳ በሁሉም ወረዳዎች ላይ የሚከበር ሃይማኖታዊ ሆኖ ግን ደግሞ ባህላዊ ትውፊቶች፣ እሴቶች በልጃገረዶች ደምቆ የሚታይበት የዞናችን ሕዝብ ያለባበስ፣ ያመጋገብ፣ የአነጋገር፣ የአጌጌጥ ስርዓቶች በትክክል ፍንትው ብለው የሚንጸባረቁበት ትልቅ ህዝባዊ በዓል ነው።
የአዲስ ዓመት መምጣትን አስመልክተው የሚከበሩት እነዚህ በዓላት ከነሐሴ 16 ጀምሮ እስከ አዲስ ዓመት ዋዜማ ይከበራሉ። በዓሉን በድምቀት ለማክበር የተለያዩ ኮሚቴዎች በማቋቋም እየተሰራ መሆኑን የመምሪያ ኃላፊዋ ገልጸዋል።
በዚህ ዓመትም ባደገ ሁኔታ በቅንጅት ከሚመለከታቸው አካላት ጋር በጋራ ሆነን የምስራቅ ጎጃም ዞን ደብረ ማርቆስ ከተማ አስተዳደር፣ የጎዛምን ወረዳ፣ ደብረ ማርቆስ ዩኒቨርሲቲና ከሁሉም በዚህ በዓል ላይ የአዊ ዞንና የጎጃም አጠቃላይ በዓል ስለሆነ በዓሉ የምዕራብ ጎጃምም የዚህ በዓል አካል ሆኖ በጋራ በቅንጅት ባደገ ሁኔታ ለማክበር እየተዘጋጀን ነው የምንገኝ።
የጎጃም ሕዝብ መገለጫ የሆኑትን የእንግጫ ነቀላና ከሴ አጨዳ ክንዋኔዎችን ለማልማትና ለቱሪስቶች መዳረሻ ለማድረግ እየተሰራ መሆኑን የገለጹት ኃላፊዋ ጳጉሜ 1 የእንግጫ ነቀላ ባህላዊ ክዋኔ እንደሚከበርና ሁሉም የህብረተሰብ ክፍል በበዓሉ ተሳታፊ እንዲሆን ጥሪያቸውንም አስተላልፈዋል።
ቅዱስ ዮሐንስ።